ሰላም፣ እንዴት ናችሁ? ውድ የመሐመድ ኮምፒውተር ቴክኖሎጂ YouTube channel ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ከ PDF ወደ Word እንዴት አድርገን ፋይል መቀየር እንችላለን የሚለውን ይሆናል ማለት ነው። ይህንን ለመቀየር የሚያስፈልገን አንድ ሶፍትዌር ስላለ መሐመድ ኮምፒውተር ቴክኖሎጂ የሚለውን የ YouTube channel join ማድረግ ይጠበቅባችኋል ማለት ነው። ልክ join እንዳደረጋችሁ ደግሞ ማግኘት የምንችልበትን ቦታ አሳያችኋለሁ ማለት ነው። አሁን በቀጥታ ወደ ቴሌግራም ቻናሉ ላይ ትገባላችሁ ማለት ነው። ይህን ቴሌግራም ቻናል እንደነካችሁ እዚህ ጋር ፋይል የሚል አለ። እሱን ፋይል የሚለውን click ስታደርጉ ወደ ታች ወረድ ብላችሁ ከዚህ ጋር ማለት ነው PDF to Word file የሚል ፋይል አለ። እሱን download ማድረግ ይጠበቅባችኋል ማለት ነው። እሱን download ካደረጋችሁ በኋላ በቀጥታ ወደ ኮምፒውተራችሁ ትሄዳላችሁ። ስለዚህ ፋይሉን እዚህ ጋር download አድርገናል ማለት ነው። Download ያደረግነውን ፋይል የግድ ወደ ኮምፒውተራችን ላይ መጫን ይጠበቅብናል። Double click አድርጋችሁ ይከፍትላችኋል ማለት ነው። ልክ እንደመጣለን ኮምፒውተሩን yes እንለውና ሶፍትዌሩን እንጭነዋለን ማለት ነው። ከዛም በኋላ ይህንን እንመርጣለን፣ next እንላለን ማለት ነው። እሱን next እያልን እንጭናለን ማለት ነው። Next አሁንም እንጭናለን። ይህን ካልን በኋላ እንሄዳለን ማለት ነው። ከዛም በኋላ ይህንን ልክ እንደጫነ launch እናደርገዋለን ማለት ነው። Wondershare PDF to Word የሚባል ሶፍትዌር ስለሆነ እሱን finish እንለዋለን። ስለዚህ ይሄኛው box ይመጣልናል። ይሄ trial version ስለሆነ ለ15 ቀን ብቻ ነው የሚያገለግለን ማለት ነው። ስለዚህ ለ15 ቀን ስለሆነ free trial የምትለዋን አንድ ጊዜ click አድርገን እንድንከፍት እንከፍታለን ማለት ነው። ስለዚህ ይህን ካልን በኋላ በቀጥታ ወደ ምን እንሄዳለን ማለት ነው? ወደ PDF ፋይሉ እንሄዳለን ማለት ነው። እዚህ ጋር add file የሚል አለን። እሱን add የሚለውን file click ስናደርግ ፋይል ወደምናመጣበት ቦታ ይወስደናል ማለት ነው። ይህን ካልን በኋላ እዚህ ላይ PDF file የሚል አለን። አሁን ለጊዜው እሱን PDF file የሚለውን እኔ totally ሁሉን ፋይልም select all control N ስትጫኑት ወይም ደግሞ ሁሉን select ያደርግላችኋል። Then open የሚለውን አማራጭ አንድ ጊዜ click ታደርጋላችሁ ማለት ነው። አሁን ምን እያደረግኩ ነው ማለት ነው? ወደ PDF convert ማድረጊያችን ፋይሉ add እየሆነ ነው ማለት ነው። ከዚህ ጋር እንደሚያሳየን ወደ 8 ፋይል add እየሆነ እንደሆነ ያሳየናል ማለት ነው። ይህን ካደረግን በኋላ ምን እንላለን ማለት ነው? ይህ ሁሉን ፋይል convert የሚል convert ማድረግ ይጠበቅብናል ማለት ነው። ስለዚህ ግን በቅድሚያ እዛ PDF ፋይሉ ላይ ወይም ደግሞ Wondershare folder ላይ document ላይ ነው የምታገኙት። ይሄ ፋይል convert already እንደምታዩት እዚህ ጋር ባዶ ፋይል ነው። እዚህ ጋር Wondershare PDF to Word የሚለው ባዶ እንደሆነ እዩት ማለት ነው። ስለዚህ automatically እዚህ ላይ convert የሚለውን ስጫነው እዚህ ጋር convert እያደረገ ያስቀምጥልኛል ማለት ነው። እያየን እንሄዳለን። ከዚህ ጋር እንደምናየው waiting ላይ ነው እያስቀመጠልኝ የሄደው። እዚህ ጋር አሁን በ percent already ወደ 27 እያለ እየጨመረ ይሄዳል ማለት ነው። እነዚህ ደግሞ waiting status ላይ ናቸው ማለት ነው። ይሄኛውን ፋይል ሲጨርስ ወደ ሁለተኛው፣ ወደ ሶስተኛው እያለ እያጠናቀቀ እያጠናቀቀ ይሄዳል ማለት ነው። እያየን እንሄዳለን። አሁን እዚህ ጋር አጠናቋል ማለት ነው። እዚህ ጋር ስታዩት አንድ ፋይል add አድርጎልኛል ማለት ነው። አሁን ሁለት ሶስት እያለ እዚህ ጋር እየጨመረ ይሄዳል ማለት ነው። እንደምታዩት አንድ ገና ፋይል ነው ያለ። አሁን ይሄኛው ፋይል ብቻ ነው add የሆነ ማለት የተጠናቀቀው። ልክ ይሄኛው ሲጠናቀቅ እዚኛ ጋር ሁለተኛው ፋይል እየሆነ ራሱን እየጨመረ እየጨመረ ይሄዳል ማለት ነው። ስለዚህ ብዙ PDF ፋይል ሊኖራችሁ ይችላል። Automatically እነዛን PDF ፋይሎችን በዚህ መልኩ convert ማድረግ ትችላላችሁ ማለት ነው። የሁለተኛው እየሰራ ሄደ። እንደምናየው እዚህ ጋር አሁን እየጨመረ ነው። አሁን ሶስተኛው ፋይል add ሊሆን ነው ማለት ነው። እዚህ ጋር እንደምናየው ገና አንድ ሁለት ፋይል ነው ያለ። አሁን ይህ ልክ እንደተጠናቀቀ ሶስተኛ ፋይል ሆኖ ይመጣል ማለት ነው። እዚህ ጋር ሶስተኛ ፋይል መጣ እያለ total የስምንቱን ፋይል convert እናደርጋለን ማለት ነው። አሁን currently ወደ ሶስተኛ ከዚህ ጋር እንደምናየው አሁን totally ሁሉን ፋይል convert አድርገን እንዳጠናቀቅን ያሳየናል ማለት ነው። ስለዚህ ፋይላችን ቅድም upload አድርገን የነበረው 8 ፋይል ነው። ከዚህ ጋር የሚያሳየን 8 ፋይል convert እንዳደረግን ያሳየናል ማለት ነው። በዚህ መልኩ አድርጋችሁ ፋይላችሁን ሙሉ በሙሉ convert ማድረግ ትችላላችሁ ማለት ነው። ይህም convert የተደረገውን ፋይል ደግሞ እንዴት አድርገን ነው የምንከፍት ብለን ደግሞ እንይ። ይህን convert የተደረገውን ፋይል እናያለን ማለት ነው። ያው ይሄ version ኑ trial version ስለሆነ እዚሁ ጋር ምን ያስቀምጥብናል ማለት ነው። Background ላይ Wondershare የሚል watermark ያስቀምጥብናል ማለት ነው። Watermark ኡን እናንተ click እያደረጋችሁ ማጥፋት ይጠበቅባችኋል ማለት ነው። ይሄኛውን watermark ኡን delete እያደረጋችሁ፣ just click እያደረጋችሁ delete ማድረግ ትችላላችሁ ማለት ነው። እዚህ ጋር እሱን delete እያደረጋችሁ በዚህ መልኩ watermark ኣችሁን ማጥፋት ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like አድርጉ። በቲክቶክ፣ በዩቲዩብ፣ በቴሌግራም፣ በፌስቡክ follow በማድረግ ጥሩ ጥሩ መረጃዎች እንዲደርሷችሁ ለማለት ያክል ነው። በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። ቻው።